ሬቲዮ ሚዲያ በጥቅምት 12 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ምክትል ጠቅላይ ሚኒስትሩ ፌዴራል ፖሊስንና ደህንነትን ጨምሮ አየር መንገድንና ጠቅላይ አቃቤ ሕግን አስጠነቀቁ። ምክትል ጠቅላይ ሚኒስትሩ በውጭ ሀገሮች ለስራ መሰማራት የሚቻለው በአዋጅ ቁጥር 923/2008 ድንጋጌ መሰረት የሁለትዮሽ ስምምነት በፈጸሙ ሶስት ሀገሮች ብቻ መሆኑን ጠቁመው፣ የሁለትዮሽ ስምምነት ያልፈጸሙ አምስት ሀገሮች ሰራተኞች እየተላከ ስለሆነ ጥብቅ ቁጥጥር እንዲያደርጉ የፌዴራል ፖሊስን፣ ጠቅላይ አቃቤ ሕግን፣ ብሔራዊ መረጃና ደህንነት አገልግሎትን፣ ሲቪል አቪዬሽንና የኢትዮጵያ አየር መንገድን አስጠንቅቀዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ለአምስቱ የመንግስት ተቋማት በጻፉት ደብዳቤ እንዳስታወቁት፣ ኢትዮጵያውያን ስራ ፈላጊዎችን ወደ ውጭ ሀገር ለመላክ የሚቻለው በውጭ ሀገር ስራ ስምሪት አዋጅ ቁጥር 923/2008 አንቀጽ 12 ድንጋጌ መሰረት ነው። በዚህ መሰረት በኢትዮጵያ መንግስትና በተቀባይ ሀገሮች መካከል የሁለትዮሽ ስምምነት ሲኖር ብቻ ነው። እስካሁን የሁለትዮሽ የጋራ ስምምነት የተፈራረሙትና ቅድመ ዝግጅት የተደረገው ከሳውዲ አረቢያ፣ ከኳታርና ከጆርዳን ጋር ብቻ መሆኑን ገልጸዋል። ስምምነት የተደረገውና መላክ የሚቻለው ከላይ በተጠቀሱት ሀገሮች ብቻ ቢሆንም፣ ስምምነት ወዳልተፈራረሙ ሀገሮች ኩዌት፣ ባህሬን፣ የተባበሩት አረብ ኤምሬትስ፣ ቤይሩትና ኦማን የሚልኩ ኤጀንሲዎች መኖራቸው መረጋገጡን አቶ ደመቀ አስታውቀዋል። ወደ ተጠቀሱት ሀገሮች ዜጎች እየተላኩ ያሉት በቱሪስት፣ በዘመድ ጥየቃ፣ በጉብኝትና በንግድ ቪዛ በማሳበብ መሆኑንም በደብዳቤያቸው ላይ ጠቁመዋል። ነገር ግን የሚሄዱ ዜጎችም ሆኑ የሚልኩ ኤጀንሲዎች በህገወጥ መንገድ የተሰማሩ መሆኑን አክለዋል። በህገወጥ ኤጀንሲዎች አማካኝነት የሚላኩ ዜጎች የመብት ጥሰት፣ ያለ ክፍያ መስራት፣ እንግልት፣ ስቃይና ሞት እየደረሰባቸው መሆኑን ምክትል ጠቅላይ ሚኒስትሩ ጠቁመው፣ የዜጎችን መብት ለማስጠበቅ የወጣው አዋጅ ቁጥር 923/2008ን የሚጥስ በመሆኑ በአስቸኳይ እንዲቆም አሳስበዋል። በመሆኑም ከላይ የተጠቀሱት የሚመለከታቸው የመንግስት ተቋማት የውጭ ሀገር ስራ ስምሪት ከተፈቀደበት መስከረም 30 ቀን 2011 ዓ.ም ጀምሮ ከተፈቀደላቸው ሶስት ሀገሮች በስተቀር በህገወጥ ቪዛና ኤጀንሲዎች አማካኝነት ሊወጡ የሚንቀሳቀሱትን በመከታተል እንዲቆጣጠሩና እንዲያስቆሙ በጥብቅ አስታውቀዋል። በሌላ በኩል የሰራተኛና ማህበራዊ ጉዳይ ሚኒስቴር ባወጣው መግለጫ በአዋጅ ቁጥር 923/2008 ድንጋጌ መሰረት ወደ ውጭ ሀገር ለስራ የሚሄዱ ዜጎች ማሟላት ያለባቸውን መስፈርት አስታውቀዋል። ለውጭ ስራ መሄድ የሚችሉት እድሜያቸው 18 የሞላቸው፣ ስምንተኛ ክፍል ያጠናቀቁ፣ ለስራ የሚያግዛቸው በቂ ክህሎት እንዲኖራቸው በቴክኒክና ሙያ ማሰልጠኛ ማዕከላት ስልጠና ወስደው የብቃት ማረጋገጫ ምስክር ወረቀት ያላቸው፣ በሚኒስቴሩ የስራ ውላቸው ጸድቆ ልዩ መታወቂያ የተሰጣቸው ካልሆኑ ጉዞው ህገወጥ መሆኑን አስታውቀዋል ሲል የዘገበው ሪፖርተር ጋዜጣ ነው።